ደህና ናችሁ ወይ? ደስ ይላል። እንግዲህ ዛሬ በዚህ አጋጣሚ ከቤቲ ጋር አንዳንድ ጉዳዮቻችንን፣ ጥሩ ቦታ ላይ ነው ያለነው። ጉዳዮቻችንን ደግሞ ወደፊት ገና ስለምናስሮጠው ማለት ነው። አሁን ማዝገሙ ምናምኑ አልፎ መሮጥ ላይ ደርሰናል። ገና እናስሮጠዋለን። ሰብሰብ በሉና እንግዲህ እንመካከር። አንዳንዶቻችሁ እንግዲህ እዚህ ገብታችሁ ከምትሰሙትን መልእክት ማስተላለፍ ወደ ሀገር ቤት፣ ያው ሁላችንም አሉን እህት ወንድም እዛ ጓደኛ። ዋናው ነገር እሱ ነው። ምክንያቱም አሁን ፌስቡክ ላይ ብቻ ወይም ዲያስፖራ ብቻ ምናምን የሚባል የለም። እንዳያችሁት ትግሉ እጅ ለእጅ ተያይዟል። ውጭ ያለነው ውስጥ ያለነው በሙሉ በጥቅሻ ሆኗል የምንግባባው። መናገር አያስፈልግም። ስለዚህ የጀመርነውን ነገር ጥግ በአሁኑ ጥግ አድርሰን ከዚህ በኋላ ብአዴን ራሱን ይሄ ምንድን ነው አንዳንድ ሀገራት ላይ በስቅለት አካባቢ ራሳቸውን የሚገርፉ አሉ አይደል? እንደሱ ደም እስኪተፋ ድረስ ቢገርፍ ራሱን ብአዴን ከዚህ በኋላ ለነሱም ያዝን እነሱን እንደ አማራ የሚቆጥር ለነሱ የሚሳሳ የአማራ ጠላት ነው ከመካከላችን ማለት ነው። ስለዚህ እነሱን ጠርገን ኢህአዲግ ርዝራዦችን ጠርገን በሙሉ ማለት ነው አስወግደን አገራችንን ያው እንግዲህ እኛ እንዳስለመድነው ሁሉ ኢትዮጵያዊ እኩል የሚኖርበት አፓርታይድ ስርዓት የሌለበት እንግዲህ ተውን፣ ለትግሬዎቹም ተውን፣ አልቻሉበትም። እነዚህኛዎቹ መናገር የማያስፈልግም። ስለዚህ ስርዓት ስርዓት ለማስያዝ እንግዲህ አባት አማራ መምጣት ካለበት እንመጣለን። ምን ይደረጋል? መስመር መስመር እናስይዝና ጨዋ ጨዋ ልጆች አሉን እንደነ ኦባንግ ሜቶ አይነቶቹ፣ እነሱን እንሰበስብና እውነተኛ ኢትዮጵያኖች እነ ጋሞ ሌሎችም አሉ በርከት ያሉ፣ አምጭልኝ ሱማሌ፣
አፋር፣ ደቡብ፣ ጉራጌ፣
ደቡብ፣ ቱለማዎች አሉ። ጥሩ ጥሩ ኦሮሞዎች አሉን። ኢትዮጵያን ያለ ይሰበሰባል። ኢትዮጵያን ያላለ እንግዲህ ምድሩን ሌላ ቦታ ሄዶ ይፈልጋታል ማለት ነው። እኛ ኢትዮጵያን እናቆምና ኢትዮጵያኖች እኩል ሆነን የምንኖርበት ምድር እስኪሆን ድረስ የመጀመሪያ ስር ነቀል ኢህአዴግ ነው የሚነቀለው።
የኢህአዴግ የጡት ልጆች፣ አባታቸው ኢህአዴግ ያሳደጋቸው።
ኢህአዴግ ናቸው እነሱ። ኢህአዴግን የሰሩት አራት ሆነው ነው። ወያኔ ተመቷል፣ ተጠርጓል፣ አለቀም፣ ግን ተመቷል። ሁለቱ የቀሩት ዋናዎቹ ኮርማዎቹ ናቸው፣ ብአዴንና ኦዲፒ። አሁን ብልጽግና ነን ብለው ሸሚዝ ቀይረው ሊያታልሉን የሚሞክሩት ማለት ነው።
እውነት ነው።
ስለዚህ እሱ ነው መረሳት የሌለበት ነገር። ትናንትና የታገልነው ኢህአዴግ ነው። ዛሬም ስልጣን ላይ ሆኖ ስሙን ቀይሮ ልክ አዲስ መንግስት እንደመጣልን ንግግራችንን ቀይረን ግራ የተጋባ ነው። ተመልሰን ወደዛ መሄድ አለብን። ኢህአዴግ ነው አሁንም ያለው። 30 ዓመት ሆኖታል። ጠርገን ማስወገድ ነው የሚያዋጣው፣ ይሄ ብቻ ነው።
አማራ ብዙ ነገር ተሸውዷል።
ብዙ።
አማራ ብዙ ነገር ተሸውዷል። ምክንያቱም እነሱ ስራቸውን መስራት ከጀመሩ በጣም ረጅም ጊዜያቸው ነው። ዛሬ ላይ አማራ እንደ አማራ ሆኖ ሲወጣ ብዙ የኦሮሞ elite ኦች፣ በተለይ አሁን ማናት በርስሟ አሁን ትናንትና ነው ዛሬ የአማራ ሕዝብ ኦሮሞ ነው ዝም ብሎ ዘሮቻቸውን ቤተሰቦቻቸውን ይጠይቁ ነው ያለችው። ቤተሰቦቻቸውን ይጠይቁ።
እንዴ ማን ማን ነው elite ያደረጋት እሷን?
አማራ ያው እንግዲህ
Elite ነኝ ብሎ የመጣውን ሁሉም elite እያላችሁ አትጥሩ። ማን እንደሆነች የማትታወቅ ዘረቢስ፣ አዎ፣ ታሪኳን ማታውቅ እንትኑ ፕሮፌሰር እኮ ብለው የምትላቸው እነ ፕሮፌሰር እነማን ናቸው? እነ ህዝቅኤል አቢሳ ጋቢሳ ነው።
ይሄ መሀል ሜዳ ሚዲያ የሚባል።
ግን ታዲያ እሷ ስትጠቅስ የነበረችው ፕሮፌሰር ብሏል ስትል የትኛው ፕሮፌሰር ነው እሷ ያለችው?
እሷም ፕሮፌሰር ናት ለስሙ። እኔ ግን በጣም የሚገርመኝ የእነሱ ፕሮፌሰሮች ይሄ ዲግሪ የተገዛ ይሆን እንዴ? አዎ፣ እኔ እንደዛ ነው የሚመስለኝ። ምክንያቱም እቺ ሰው እንግዲህ ፕሮፌሰር ነኝ ነው የምትለው እና ዛሬ ላይ አማራ ተብሎ አማራ የሚባል ብሔር አለ፣ ጡታችንን የቆረጠን፣ ድሮ ያረደን፣ ድሮ የገደለን ብለው የዛሬውን ሕፃን ልጅ የዛሬውን አማራ በ sniper ሲፈጠፍጡ የሚውሉ ሰዎች፣ ህዝቦች ነው የምላቸው እኔ። ዛሬ ግን ምንድን ነው የምትለው? አማራ አማራ ነኝ፣ አዎ፣ እኔ በቃ ለራሴ ቆማለሁ፣ ተደራጅቼ ራሴን ለህልውናዬ እታገላለሁ ብሎ ሲል ትናንትና ወጣ። አማራ የሚባል ብሔር የለም፣ አማራ ኦሮሞ ነው። ያላወቀችው ነገር በ16ኛው ክፍለ ዘመን ጎንደር ድረስ ሄደው ወረው አማራ አባሮ ጥግ እንዳስያዛቸው እና ያንን የ16ኛ ክፍለ ዘመን ወረራውን ዛሬ እንደ አዲስ እንደጀመረችው አላወቀችም። እያንዳንዱ የኦሮሞ ስም ነው ያለው አማራ ክልል ያለው።
በፊት ራሱ ራሳቸው ተዋግተው አይደለም እዛ የደረሱት። ግራኝ አህመድ መጥቶ በጣም ብዙ ሰው ሲጨርሰ እሱን ኋላ እየተከተሉ ነው እንደ ዘላን የገቡት ግራኝ አህመድን። አዎ፣ የትኛው ኦሮሞ ተዋግቶ? ኧረ ዘርበይ በእውነት ነው። ታሪኩ ከሆነ ታሪኩን እናውራ። ምክንያቱም ያው ታሪኩን በፈለግነው መልኩ ብናወራው አሸናፊ ሆኖ አያገኙትም። የአሸናፊ ስነ ልቦናም ዛሬም የላቸው። የፈሪ ስነ ልቦና ስላላቸው እኮ ነው ህፃን የሚገሉት፣ የሞተ ሬሳ የሚሰልቡት።
አዎ እውነት ነው። የሞተ ሬሳ የሚሰልቡት ሰውን በቃ ከነቁሙ በቁሙ በህይወት እያለ የሰው ልጅ ነፍስ እንደዚህ ሲያቃጥሉ ሰው
ወንድም አይደለም እኮ እናትና ልጆች አሮጊት ሴት ነው የሚያቃጥሉት። ወንድ እንዲህ አያረግም። ወንድ እንዲህ ያደርጋል እንዲህ አያረግም።
አያረግም።
እነሱ ስነ ልቦናቸው የበታች የመሆኑን ለማወቅ ሲወጡ እንኳን እንዲህ ብለው ነው የሚወጡት። እኛ ያኔ የእነሱን ትግል ስንቀላቀል እንትናን ማን ነው ወያኔን ለማብሸቅ እንዲህ ስላሉ የእነሱ sign ስለሆነ እሱ ስለሚያውቀው አብረን እንዲህ ያልንላቸው እንጂ አማራ እንዲህ ነው የሚለው።
አማራ እንዲህ ነው የሚለው።
ዝም ብሎ ያሳልፋል።
የእኛ እንዲህ ነው።
ማሳለፍ የማይገባው
ይሄ የሽንፈት ነው። እኔ ይሄ የማውቀው ይሄ የሽንፈት ነው።
ይሄ ባሪያ ነኝ፣ ባሪያ ተደርጌያለሁ፣ ተገዢ by the way ያያችሁት ይሄንን ደረሰልኝ። ትላንትና መጣ እና ዛሬ እንዲቻ አድርጌ ነው ጄኔቫ ስንጎማለል የነበረው ማለት ነው።
ለራሷ ደግሞ የሚገርመኝ እኔ አሁን ብዙዎቻችሁ ቅድም ላይ ፖስቼ አንዳንዶቹ በጣም ሲሳደቡ ነበር። ምንድን ነው የፖሰትኩት? የአማራ ልጆች ሰላማዊ ሰልፍ የወጡበት ምክንያቱ ዋናው ዓላማ አማራ እንደ ህዝብ ከተማው ተቃጥሎ፣ ሰዎቻችን ተገለው፣ ህፃናት ተገለው፣ አባት እናቶች ተገለው፣ ይሄንን no ለማለት ወጥቶ የኦሮሞ ባንክ ጠባቂ የሆኑት እንትኖች አማራ ወጣቶች በጣም ነው የሚያሳፍሩት። አንደኛ ቢነድ ቅጥቅጥሉ ቢወጣ ማለት ነው ኦሮሚያ የአማራ ባንክ ቢኖር ዛሬ ድሮ ገና ነው። ድሮ ተቃጥሎ ተሰባብሮ ድሮ እንኳን አይደለም ባንክ ማለት ነው ሬስቶራንት፣ ቤት፣ አማራ ህዝቡ ራሱ የታረደ የተገደለ ኦሮሞ ክልል አማራ ክልል ያለን ባንክ እኛ አለንለት፣ እኛ አለንላችሁ።
No ምንድን ነው መሰለሽ የሚመስለኝ ማለት ነው አብይ ሰበብ ነው የሚፈልገው ችግር አለ ብሎ ሰልፉን ለማቋረጥ። ስለዚህ አንድ ነገር ከተሰባበረ ወንበዴነት አለ በሚል ገብቶ ትግሉን እንዳይበጠብጥ፣ እንዳይመታ፣ ልጆቹን እንዳይገድል ለማገድ ነው።
አይችልም። ቢችል ኑሮ አሁንም ሰላማዊ ሰልፉን ያግድ ነበረ።
እንዴ ያደርጋል።
አሁን እኮ አሁን
አሁን እየተዘጋጁ ነው። በስነ ስርዓት እየተዘጋጁ ነው። የአማራ ልዩ ኃይል እያስለበሱ አማራ ያ የገዳይ እንትናቸው አለ አይደል? እዛ ያሰለጠኑት የኦሮሞ ልዩ እሱን እንደገና አዲስ አበባ ሰው ሰብሰብ ብሎ ሲሄድ ሁሉ ነው የሚጠየቀው።
ያ 33 ዙር ያሰለጠኑትን
አቁመዋሉ። አሁን እንደዛም እንዳይነሳ ፈርተው ማለት ነው። ግን ደብዳቤ እየተዘጋጀ ነው። ደብዳቤው እንደተላከ እንነግራለን። አዲስ አበቤ ትወጣለህ ማለት ነው። ትወጣለህ። እንዲያውም የአዲስ አበባ ሴቶች ውጡ እስቲ በእናታችሁ ስንት ትሆናላችሁ?
አዎ
ከ4 ሚሊዮኑ 2 ሚሊዮን ሴት አይሆንም ሴቶች ብትሆኑ
ራቁታችሁን በጡት ማስያዣ እና በምናምን እስቲ ውጡ ውጡና በእውነት ራቁት። አዎ አሁን አዲስ
እሱ ቀርቶ በነጠላ ይውጡ፣ ግድ የለም ብቻ ሰላማዊ ሰልፍ ውጡ።
ወይ ደግሞ ነጠላ ዘቅዝቃችሁ አዎ
ዋናው እሱ ነው። አዲስ አበባ መውጣት አለበት። አዎ የዲት ናት።
የወዲት ናት። አዎ የወዲት ናት። እና ሰላማዊ ሰልፍ ሲወጣ የሌላውን ተቃራኒ idea አሁን ገብቶሻል። ምንድን ነው መሰለሽ እነዚህ የአማራ ጠላቶች አማራን ለመበታተን የሚፈጥሩት ነገር አለ። አሁን ለምሳሌ ባለፈው ጎንደር ላይ የሆነች መልእክት ስላዩ ያችን ቆርጠው እነ ማንፈይሳ ቅብርጥሶ የሚባሉት ሁሉ መጀመሪያ በቃ ሴፊኒ እያሉ የኢትዮጵያ ባንዲራን ሲቀዱ ሲበጣጥሱ ከዋሉ በኋላ በነጋታው ምንድን ነው ያሉት? ደግሞ ተመልሰ
ኧረ እኔ እነሱ ላላይ ቤትዬ ምን እንዳሉ አላውቅም።
ደማችን ተመልሷል፣ በቃ ጎንደር ላይ ያየናት ጥቅስ ደማችንን መልሳልናለች በማለት አማራውን ጎንደርን ከሌላው አማራ ለመነጠል በጣም በርቀት ሄዶ ማለት ነው።
እንደ ሲጀመር ኢትዮጵያን የሚወዷት እና የማይወዷት ከአማራ ጋር በመበሻሸቅ ነው እንዴ?
Exactly። እና አሁን ደግሞ የእኛዎቹ አደብ ግዙ ነው። አደብ ግዙ፣ ባንክ ምናምን አትስበሩ። ምክንያቱም ከአማራ ክልል ስሙ ተነቅሎ ነው የሚሄደው እንጂ ህንፃው አይሄድም። እውነቱን የምነግራችሁ ነገር ህንፃው የራሳችን ነው፣ ንብረትነቱ የራሳችን ነው።
ህንፃው የእናንተ ነው።
ባለቤቶቹ እኛ ነን። የእኛ መሬት ነው፣ የእኛ ርስት ነው። በዚህ እንጃ አንድ ስንት ዓመት ነው እንግዲህ
እንዲያውም ጸባያቸውን ካላሳመሩ እነሱን አስወጥተን የኛ ባንክ ይገባበት
ቢችሉ እንዳውም አማራ ባንክ ብለው ይጻፉበት። ኦሮሚያ ባንክ የሚለውን ስሙን ነው አይደል?
አይ እናደርገዋለን በሂደት አርፈው ካልተቀመጡ ማለት ነው።
ስሙን ስሙን ኦሮሚያ ባንክ፣ ኦሮሚያ ባንክ ብለው።
በኢትዮጵያነት ሁላችንም ማለት ነው። ሁላችንም ስል ኦሮሞውንም ኢትዮጵያዊ ኦሮሞውንም ይጨምራል ማለት ነው። ይሄ የግብፅ ተላላኪ የሆነውን ሳይሆን ወይም አለ እነዛኞቹን ታውቋቸዋል የሚያርዱትን ምናምን እነሱን ሳይጨምር ማለት ነው። ሁላችንም እኩል ተዋደን እንደ ድሮ ህብረ ትርኢት ላይ ኦሮሞኛውንም ምኑንም የኔ ብለን ጨፍረን መኖር ከቻልን እንኖራለን። እንግዲህ ኮረንቲ ትይዙም እንደሆነ እናያለን እንጂ መሬት መቆጣጠርና የእንትን አመት ታሪክ ማለት ከጀመርን
ማን እንደሆነ አሸናፊው ይታወቃል።
እንግዲህ ካርታው ላይ ቦታችሁን መፈለግ ነው። ወደ ታች ወደ
ወደኋላ ከወለጋ በኋላ ወለጋ ራሱ የአማራ ርስት ነው ምናምን እሱ ሁሉ ገብቶ እንግዲህ አገር
የምን ወለጋ እዛም እንደው አስቡበት። ምክንያቱም ይሄ በመግደል ኃይልና በምናምን ከሆነ ማለት እስካሁን አማራው ታገሰ፣ ዝም ብሎ ሞተ፣ ሬሳውን ቀበረ፣ እባካችሁ ስለ ኢትዮጵያ ስንላለ አሁን በቃ ብሏል።
አዎ አሁን ብሏል።
በቃ ብሏል። እንደምታውቁት ያው አሳምነውን ገለናል ብላችሁ አጣዬ ገብታችሁ ብትጨፍሩም
ሺ ሚሊዮን አሳምነው አለ።
ይሄ ሁሉ የተበሳጨ አሳምነው የመጣ ጊዜ ያው እባካችሁ ማሩን ስለሆነ የምትሉት ካሁኑ ካሁኑ
የወዲት ናት። አዎ የወዲት ናት። የምትጠይቁ ሰዎች እንዴ ምን ሆናችሁ ነው? የወዲት ናት። አትታይም እንዴ ጠጋቴ እንዴ
እኔን ጨለማ ውስጥ አድርጋ እሷ ብርሃን እንደውም ከኔ በላይ እሷ ፈረንጅ መሰለች አይደል?
ምን ነው ጨለማ የሆነ? ቆይ መብራት
ከኔ እንዲህ
የሳሎን መብራት አብርቼ ልምጣ መሰል። ቆይ
እስቲ ቆይ እዚህ ጋራ ከቀላሁ እኔ አይ ያው ነኝ ቦታው አይደለም እንደው መልኳ ነው ማለት ነው።
ሳሎን ብንሆን ይሻል ነበር እንዴ?
ይልዬ ሰላም ይሁን ይሁን። እኔ ቀይ መሆኔን ነበር የማውቀው አብሬ እስክገባ ድረስ ላይ ማለት ነው።
እስቲ
ከሷ ጋር
እና ለካ ትበልጭኛለሽ እንዴ ምናምን አለች በቀናት እንዴ።
ነጭ ሆነችብኝ። አዎ ዮዲት ናት። ቤቲ አጠገቦና ጠቁራ ነው። አንቺ ፀሐይ ሆንሽና እኔን ጨረቃ አደረግሽኝ።
አዎ ከጎጃም ከጎንደር ከምናምን የሚወጣ አውቶቡስ ሁሉ መንገድ ተዘግቷል፣ ወደ አዲስ አበባ አይገባም ያለው የጻፋችሁትን አይቼ ነው።
ፈርተዋል ፈርተዋል።
ፈርተው ሳይሆን
አዲስ አበባ እንዲነሳ አልፈለጉም። አዲስ አበባ ብጥብጥ
ብቻ ሳይሆን ይሄ መጨረሻ ጊዜያችን ነው ብሎ ነው የሚያምኑት። ኢትዮጵያ የምትባለዋን ሀገር ለማፍረስ ታላቋን ኦሮሚያ ለመመስረትና የአማራውን ርስት ቀምተው አሁን በነገራችን ላይ ዛሬ አይታችሁ ከሆነ ጌታቸው ሽፈራውም አንዳንድ ሰዎች ፖስተውታል። የአጣዬና የከሚሴ ልዩ ዞን የኦሮሚያ ልዩ ዞን የሚለው ካርታ ጎግል ላይ አጣዬ ሙሉ ለሙሉ የኦሮሚያ አድርገው በ Google Map already አስገብተዋታል። ምክንያቱም ይሄ ነው አላማቸው፣ ይሄ ስለሆነ እውነተኛው ነገር በአባይ በኩል ሰንጥቀው እየመጡ ነው።